የእግዚአብሔር ቃል።
ጸልያለሁ በሉ እስቲ። እግዚአብሔር ይሰማል በሉ እስቲ። ዛሬ ስለ ጸሎት ነው ትንሽ ነገር የምነግራችሁ። በጸሎት ውስጥ ኃይል አለ በሉ እስቲ። አው ምትጸልዩ ከሆነ በጻድቅ ቤት ውስጥ ብዙ ምን አለ ይላል? ኃይል አለ በሉ እስቲ። ብዙ ኃይል አለ በሉ እስቲ። በቤቴ በሉ እስቲ። ብዙ ኃይል አለ በሉ እስቲ። ሃሌሉያ። የጌታን ቃል ከያዕቆብ ምዕራፍ 5 ከቁጥር 15 እስከ 17 ያሉት የጌታን ቃል አነባቸዋለሁ። እንደዚህ ይላል። ከእናንተ መካከል መከራ የሚቀበል አለ? ጥያቄ ነው። አሁን በእኔ በትርጉሙ ስለማነባው የሚያቀርበው ጸሐፊው በጥያቄ በጥያቄ እያደረገ ነው የሚያቀርበው። አሁን መፍትሄ አለ ነው። መከራ የሚቀበል ሰው ካለ በእኛ መካከል፣ አሁን ችግር ውስጥ ያለ ሰው ካለ መፍትሄ አለ። መፍትሄ የሌለ እንዳይመስላችሁ። መፍትሄ አለ በሉ እስቲ። ከእናንተ መካከል መከራ ውስጥ ያለ አለ? እርሱ ይጸልይ። የተደሰተስ አለ? የተደሰተ ሰው ደግሞ ካለም ጥያቄ ያቀርባል። የተደሰተ አለ? የምስጋና መዝሙር ይዘምር። ከእናንተ መካከል የታመመ ሰው አለ? የቤተ ክርስቲያን ሽማግሌዎችን ይጥራ፣ እነርሱም በጌታ ስም ዘይት ቀብተው ይጸልዩለት። በእምነት የቀረበ ጸሎት የታመመውን ሰው ይፈውሰዋል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይቅር ይባላል። ስለዚህ ኃጢአታችሁን እርስ በርሳችሁ ተናዘዙ፣ ትፈወሱም ዘንድ አንዱ ለሌላው ይጸልይ። የጻድቅ ሰው ጸሎት በስራው እጅግ ኃይል፣ ታላቅ ኃይል፣ ኃያል ነገር ያደርጋልና። ኤልያስ እንደኛ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ተኩል ዝናብ አልዘነበም። እንደገና ጸለየ፣ ዝናብም ከሰማይ ዘነበ፣ ምድርም ፍሬዋን ሰጠች ብሎ ይናገራል። ክብር ለኢየሱስ ይሁን። ከላይ ከእናንተ መካከል መከራ የሚቀበል ሰው ካለ በቃ ያጉረምርም አይልም። አላጉረመረምም በሉ እስቲ። ማጉረምረም ያራዝማል በጣም። ማጉረምረም፣ እኔ ማጉረምረም የሚባለውን ነገር ራሱ እኔ አላውቀውም እንዴት እንደሆነ ማጉረምረም ራሱ። እውነቴን ነው የምነግራችሁ። Action መውሰድ ይሻለኛል። በቃ ይሄንን ነገር አድርጌ ሞክሬው ካቃተኝ ሞክሬዋለሁኝ፣ ካቃተኝ እኔ ምን አገባኝ ማስቀመጥና መተው፣ በቃ ያ ይሻለኛል። ከእናንተ መካከል መከራ፣ አሁን ያዕቆብ ለ church ነው የሚጽፈው፣ በቤተ ክርስቲያን ላሉ ቅዱሳን ነው የሚጽፈው። ከእናንተ መካከል መከራ እየተቀበለ ያለ ሰው ካለ እሱ ሰው ምን ይበል አለ? ይጸልይ። ደግሞ በመካከላችሁ በጣም ደስ ያለው ሰው ካለ ይዘምር አለ። አሁን ደስተኛው ሰው ያኛውን ሰው ሄዶ ይኮንነው አይደለም። መከራ የሚቀበለውን ሰው አንተ መከራ የምትቀበልበት ምክንያት እኮ ምን እንደሆነ አይታወቅም፣ ኃጢአት ከሆነ ንስሐ ግባ ምናምን ይበለው አይደለም። ደስ ካለ አንተ ዘምር። ደግሞ የተቸገረ ሰው ካለ ደግሞ ሁሉም ሰው ችግርተኛ እንዳይመስለው እሱ ራሱ ደግሞ ምን ይበል? ይጸልይ። ኢየሱስ ጌታ ነው። ሃሌሉያ። ጸልያለሁ በሉ እስቲ። በጸሎት ውስጥ መፍትሄ አለ በሉ እስቲ። በጌታ በኢየሱስ ክርስቶስ ስም ዛሬ ጸልያለሁ፣ ጸሎታችሁ መልስ ያገኛል። ጸሎቴ መልስ ያገኛል በሉ እስቲ። እና ይዘምር ይልና ኃጢአትም ሰርቶ እንደሆነ ምን ይልለታል? ይሰረይለታል። አያ፣ ስትጸልይና በእግዚአብሔር ፊት ስትዘምር ነው ኃጢአት ራሱ ስርየትን የሚያገኝ። የታመመ ሰው ካለ ደግሞ ሐኪም ቤት ሂድ ነው የሚለው ነው እንደሚለው የያዕቆብን መመሪያ ነው የምናገረው። የታመመ ሰው ካለ ወደ ቤተ ክርስቲያን ሽማግሌዎች ይምጣ፣ ወይንም የቤተ ክርስቲያንን ሽማግሌዎች ይጥራቸውና ዘይት ቀብተው ምን ይበሉለታል? ጸሎት ብሎ ደግሞ ሌላ ምን ይናገር? እርስ በርሳችሁ ኃጢአታችሁን ምን በሉ አለ። እኔ ነኝ ያልኩት ማን ያለው? ለማን ተናዘዙ ነው ያለው? ለእግዚአብሔር ነው ያለው እንዴ? እርስ በርሳችሁ የወንድማችሁን ስልጣን ብታውቁት ወይም ቤተ ክርስቲያን ውስጥ ያለውን እግዚአብሔር የሰጠውን ስልጣን ብናውቀው እስራት የሚባል ነገር በሕይወታችን አይኖርም ነበር። ነገር ግን እኛ ስልጣኑን አንረዳውም። ስለዚህ በቃ ራሳችን ጭምድድ ብለን ነው የምንኖረው። ግን በእርግጥ አሁን ይሄ ከባድ ነገር ነው። አሁን ማወራው ነገር እርስ በርሳችሁ ኃጢአታችሁን ምን በሉ አለ? ተናዘዙ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ምን ትላለች? ታደርጋለች። ተናዘዙ።
አንድ ሰው ለአንድ ሰው ተነጋገሩ ማለት ነው። እንትን አድርጌያለሁ፣ እንትን አድርጌያለሁ፣ እንትን አድርጌያለሁ ስትለው፣ ከዛ ስትነግረው እሱ ፈትቻለሁ፣ ኤፍታ ብያለሁ ሲል ከዛ ነገር ትፈታለህ። በቤተ ክርስቲያን እግዚአብሔር ከሰጠው አንዱ ስልጣን ያ ነው። ሰዎችን ኃጢአታቸውን ብሎ እኮ ነው ብትይዙባቸው ይያዝባቸዋል ይላል። ዝም ብሎ ቤተ ክርስቲያን የሚባል እኮ የሆነ ሰው ያለበት ምናምን ነው የሚመስለን እኛ። ከያዝንባቸው ሰዎች የህይወት ስርዓታቸው በሙሉ ይያዝባቸዋል። እውነቴን ነው የምነግራቸው። እውነቴን ነው የምነግራቸው። ቤተ ክርስቲያን የአምላክ ተቋም ነች። ለምሳሌ እዚህ ምድር ላይ NGO አለ፣ እንትን ምንድን ነው ሰላምና ጸጥታ አለ፣ የምናምን ምናምን ተቋም በተቋም ነው አይደለም ሀገሩ። እችኛዋ ደግሞ የእግዚአብሔር ተቋም ነች። አምላክ ከሰማይ እስከ ምድር መሰላል የዘረጋባት ማለት ነው። የእግዚአብሔር መላእክቶች የሚመጡባት የሚሄዱባት ማለት ነች። እውነቴን ነው የምነግራችሁ። በዚህ ተቋም ውስጥ በእውቀትና በጥንቃቄ እስካልሄድን ድረስ ሰዎች ሊይዙን ይችላሉ። እግዚአብሔር ቤት ውስጥ ግን ደግሞ ሊፈቱን ምን ይችላል? ምን ይላሉ? እኛ እኮ ሁለት ጊዜ ነው የሚናገረው። በምድር ያሰርከው እሱ በሰማይ የታሰረ ይሆናል ይላል አይደል? ይሄ ለሰውም ይላል መጽሐፍ፣ ሁለቴ ነው የሚናገረው። ለአጋንንቶችም ይላል። ኃይለኛውን ካላሰርከው በስተቀረ የሚለው ለአጋንንት ነው። ደግሞ ከኃጢአት ጋር በተገናኘ ደግሞ የሚናገረው ደግሞ ለሰው ነው። ከያዝክበት ይያዝበታል የሚለው ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ የጻድቅ ሰው ጸሎት በስራዋ ምን ታደርጋለች አለ? እጅግ ኃይልን ታደርጋለች። እናንተ ሁላችሁ ጻድቃን ናችሁ። እኔ ጻድቅ ነኝ በሉ እስቲ። የጻድቅ ሰው ጸሎት ሲባል የሆነ ሰው እንዳይመስላችሁ፣ እናንተ በክርስቶስ ያመናችሁትን ነው እያወራ ያለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ስትጸልዩ የበሽታ ኃይል ካለ ከበሽታ ተቃራኒ የሚሄድ ሌላ ኃይል አለ። ያንን ኃይል የሚመታ ማለት ነው። በኢየሱስ ስም በአፋችሁ ይሄ ቃል ይገለጠላችሁ። በቋንቋ በንግግራችሁ ውስጥ ሁሉ ይስራ በጌታ በኢየሱስ ስም። እጅግ ኃይልን ታደርጋለች ብሎ ኤልያስ አነሳው ማለት ነው። ትልቁ ነቢይ እንደኛ አይነት ሰው ነበር። ኤልያስ እንደኛ አይነት ሰው ነበረ። በል ምን ነው ቀስ አላችሁ? አልነበረም እንዴ? እንደውም እኮ በእኛ ኪዳን ውስጥ ያልነበረ ሰው ነው። እኛ እንደውም በተሻለው በክርስቶስ ኢየሱስ ኪዳን ውስጥ ነው ያለነው። ኤልያስ እንደኛ አይነት ሰው ነበር። ኤልያስና እኛ ልዩነታችን ምንድን ነው? ኤልያስ ሁል ጊዜ በእግዚአብሔር ፊት የቆመ እንደሆነ ያምናል። ሲናገር ምንድን ነው ያለው? በፊቱ የቆምኩት ሕያው እግዚአብሔርን አለ። ዝም ብሎ ተራራ ላይ እንደቆመ አይደለም የሚያስበው፣ በእግዚአብሔር ፊት እንደቆመ ነው የሚያስበው። ገብቷችኋል ምለው ነገር በጣም እኮ የሚገርም። ይሄንን ቃል ከመልአክ ውጭ ሌላ ሲናገረው አላየው መጽሐፍ ቅዱስ ውስጥ። መልአኩ መጥቶ ካበሰረ በኋላ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አይደለም ያለው? በማን ፊት የምቆም ነኝ ያለው? ኤልያስም ከብዙ ዘመን በፊት በፊቱ የቆምኩት ሕያው እግዚአብሔርን ከአፌ ቃል በስተቀር ሌላ ነገር አይሆንም አለ። ልዩነቱ እኛ በእግዚአብሔር ፊት እንዳለን አናስብም። አሁን የምናገረው በእግዚአብሔር ፊት እንደቆመ ሰው እንደምናገር ከተቀበላችሁት በሕይወታችሁ ላይ ተአምራት ይሆናል። በጌታ በኢየሱስ ስም መታሰር ያለበት ይታሰር፣ መፈታት ያለበት ይፈታ፣ መከፈት ያለው ነገራችሁ ይከፈት፣ መዘጋት ያለበት ነገር ይዘጋ። እንደኛ አይነት ሰው ነበር አለና ሰማያትን ይዘጋ ብሎ ጸለየ። ሰማያት ምን አሉ ይላል? 3 ዓመት ተኩል ዝናብ ምን አላለ? አልሰጠም። ማለት አንድ ሰው፣ ይሄ እኮ አዲስ ኪዳን ነው ያንን ሰው ጠቅሶ የሚነግረው። ገና ነን እኛ እኮ፣ ገና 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 አልተገለጥንም። በምድር ላይ እኮ ገና manifest አላረገም። አዲሱ ሰው እኮ ገና አልወጣም። በኢየሱስ ስም ተገለጡ። 3 ዓመት ተኩል ዝናብ አልሰጠም ብሎ ከዛ እግዚአብሔር መጥቶ ሂድና ለአክዓብ ተገለጥ ሲለው ሊገለጥ ሲሄድ ሰማያትን ከፈተ። መጽሐፉ ሲናገር ከሰማይ ዝናብ ዘነበ ይልና ምድር ደግሞ ፍሬዋን ሰጠች ይላል። በዛ ሰው አፍ ማለት ነው። ኢየሱስ ጌታ ነው። ኤልያስ እንደኛ ምን ነበረ? አዲስ ኪዳን ነው ይህንን የሚያወራው፣ እኔ አይደለሁም የማወራው። ስለዚህ የእምነት ጸሎት መጀመሪያ የሚለው ድውዩን ምን ይለዋል አለ? ይፈውሰዋል። በሉ እስቲ። የእምነት ጸሎት አንደኛ በሉና የእምነት ጸሎት የታመመን ሰው ይፈውሳል በሉ። ስለዚህ አንደኛው ፈውስ ያደርጋል። የምንጸልይበትም ዋነኛ ምክንያት ይሄ ነው።
የእምነት ጸሎት ስንጸልይ ሰዎች ካሉበት ማንኛውም የኢኮኖሚ በሽታ ከሆነ፣ የጤና በሽታ ከሆነ፣ ሞገስ የማጣት በሽታ ከሆነ፣ ማንኛውም ሽባነት ከሰዎች ሕይወት ላይ ይተረተራል፣ ይወገዳል። እግዚአብሔር ስሙ ይባረክ። ሃሌሉያ። ሁለተኛ ጸሎት ነገሮችን ይለውጣል። አካባቢ አየራችሁን ሁሉ ይለውጠዋል። ምትጸልዩ ከሆናችሁ ደረቅ ነገር ቢሆን፣ ያ ያላችሁበት ሁኔታ ደረቅ ቢሆን ያ ነገር መለምለም ይጀምራል። ጸሎት ከባቢ አየርን እንደሚለውጥ፣ ዙሪያችንን እንደሚቀይር ማመን አለብን። እኛ የማንጸልይ ከሆነ ያ አሁን ድርቁ ምኑ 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 ወደ ህይወታችን ይመጣል። ማንጸልይ ከሆነ። የምንጸልይ ከሆነ ደግሞ ዙሪያችን ይለወጣል። ሃሌሉያ፣ ክብር ለኢየሱስ ይሁን። ማይለወጥ ነገር የለም በሉ እስቲ። ማርቆስ ወንጌል ምዕራፍ 11 ከቁጥር 23 ጀምሮ ሁሌም የምንወደው የጌታ ቃል ነው። በጣም የሚደንቃችሁ ሁሌም ሳስበው ይሄን ቃል፣ የአፍ ቃል ምን አይነት power አለው? ምን አይነት ኃይል አለው? ኢየሱስ በመንገድ እየሄደ ነው። ከዛ በለሲቷን ፍሬ ፈለገባት፣ ፍሬ አጣባት። ጊዜው አልነበረምና ፍሬ የላትም ብሎ መጽሐፍ ይናገራል። ፍሬ አይገኝብሽ ብሎ ረገመና ሄደ። በንጋታው ሲመለሱ ደርቃለች። ጴጥሮስ በጣም ተደነቀ። አረ ጌታ ሆይ፣ በቃ ትናንትና እኮ የረገምካት ደረቀች አለው። እናንተ እኮ ብታምኑ አለ ከዚህ የበለጠ ምን ትላላችሁ አለ ታደርጋላችሁ። ማንም ያለው ነገር እንዲደረግለት ቢያምን፣ ማንም ያለው ነገር ሐዋርያ የሆነ፣ ነቢይ የሆነ፣ የሆነ ነገር የሆነ ሳይሆን ማንም በቃ እንደው በቃ ይሄ በጣም ደስ ይላል አይደል? የኢየሱስ እኮ አንዳንዴ አነጋገር እንደው በየበታችነት ሀብታም የሆነ፣ ድሃ የሆነ፣ ምናምን የሆነ ምናምን አላለም። ማንም ሰው ያለው ነገር እንዲደረግለት ቢያምንና ይሄንን ተራራ ተነቅለክ ወደ ባህር ልብ ተወርወር ቢለው ይሆንለታል አለ። ኢየሱስ ጌታ ነው። ያልኩት ነገር እንደሚሆንልኝ አምናለሁ በሉ እስቲ። ስለዚህ ጸሎት ድውይ ይፈውሳል፣ ከባቢን ይቀይራል፣ አካባቢያችሁን ይለውጣል። ሶስተኛው ግን የእምነት ጸሎት የወደቀውን ሰው ያነሳዋል፣ የደከመውን ያበረታል። እቺን ያዟት። ደክሟችሁ ከሆነ፣ ወድቃችሁ ከሆነ መሸሽ አያዋጣም። የሚሻላችሁ በእምነት ጸሎት ወደ እግዚአብሔር መቅረብ ነው። እግዚአብሔር የወደቀውን ሰው ምን ይለዋል? ያነሳዋል። ሃሌሉያ! በጌታ በኢየሱስ ስም መነሳት ይሁንላችሁ፣ መነሳት ይሁንላችሁ፣ መነሳት ይሁንላችሁ። ኢየሱስ ጌታ ነው። እውነቴን እኮ ነው የምነግራችሁ። እኔ ኃጢአት እንድትሰሩ እያበረታታው አይደለም፣ ታውቃላችሁ። ግን ኃጢአት ቢሰራና አንድ ሰው ቢወድቅ ግን መሸሽ አይደለም ያለበት። ኃጢአት ቢኖር፣ ድካም ቢኖር፣ የሆነ ነገር ቢኖር ግን መፍትሄው ጸሎት ነው። ለምን? ጸሎት የወደቀውን ሰው የማንሳት ጉልበት አለው። ሰው ነው የሚኮንናችሁ፣ እግዚአብሔር አይኮንንም። ስትመጡ አንተ ምን አድርገህ ነው የመጣኸው አይልም። እንደዛ የሚመስላቸው ሰው አለ። አንዳንድ ሰው እግዚአብሔር ኃጢአት ሲሰራ ኮስተር ብሎ መጣ ደግሞ እንደዛ የሚመስለው አለ። እግዚአብሔር ደስ ነው ስትመጣ ደስ ይለዋል። በኃጢአት ነው የማይደሰተው። አንተ ግን ስትመጣ በጣም ደስ፣ ያ እኮ አባት እኮ እንደዛ እኮ ነው ያለው። አጥፍቶ አባክኖ ጨርሶ ሲመጣ አየውና ከሩቅ አቀፈውና ምን አለ ይላል፣ ሳመው። ይህንን አዳፋ ልብሱን አውልቁለታል። ያ የቆሸሸውን በኃጢአት ምናምን የሆነ ከእንደገና ኪዳን ይደረግለት አለ። ደስ አለው። መጽሐፍ የሚናገረው ያን ነው። የወደቀ አንድ ሰው ልንገራችሁና ልጨርስላችሁ። መሳፍንት ምዕራፍ 16 ከቁጥር 28 ጀምሮ ስለ ሳምሶን ይናገራል። ሳምሶን ወደቀ ወደቀ፣ ጸጉሩ ተላጨ፣ ዓይኑን አወጡት፣ ወፍጮ ያስፈጩታል። ያንን ታላቅ እግዚአብሔር ሰው ማለት ነው። እና ሊሳለቁበት ተሰበሰቡ። መጽሐፍ እንደሚናገረው ያንን ታላቅ ሰው ማለት ነው። በአንድ የአህያ መንጋጋ 1000 ሰው የሚጥለውን ሰው፣ ብርቱውን ሰው በእጃቸው ዳጎን አሳልፎ ሰጥቶናል ብለው በእጃቸው ስለገባ ሊሳለቁበት ተሰበሰቡ። በዛን ጊዜ ግን ያደረገው አንድ መፍትሄ ነው፣ መጸለይ ነው የፈለገው። እግዚአብሔር ሆይ ብሎ ጸለየ። ስለ ሁለቱ ዓይኖቼ ስትል አንድ ጊዜ ምን በለኛል። አየ፣ ወድቋል፣ ያውቃል። ግን እግዚአብሔር ደግሞ ለወደቁ ኃይልን እንደሚሰጥ ምን ይላል? ያምናል። እና መኖር ከዛ በኋላ አልፈለገም። ቢፈልግ ይኖር ነበረ። ከነዚህ ፍልስጤማውያኖች ጋር አንድ ጊዜ መሞት ይሻለኛል፣ ግን አንድ ጊዜ አስበኝ ብሎ ጸለየ። ሁለቱ ምሰሶን ይዞ ሳበው ብሎ ይናገራል። የዛን ጊዜ የእግዚአብሔር ኃይል በላዩ ላይ መጣበት።
ደክማችሁ ከሆነ የአምላክ ኃይል ይመጣባችኋል። አንድ ጊዜ ብቻ ተመልከተኝ ስትሉት ይመለከታችኋል። ዳሰኝ ስትሉት ይዳስሳችኋል። አስበኝ ስትሉት ያስባችኋል። ንካኝ ስትሉት ይነካችኋል። እግዚአብሔር እንደ ሰው አይደለም። ያነሳችኋል። እምነግራችሁ ነገር ከእነሱ ጋር ልሙት የሚለውን ቃል አብሮ ባይጸልይ ሰውየው እሱ ይተርፋል። ጠላቶቹን ጥሎ እንደገና መሄድ ይችል ነበረ። ግን በቃ ከነዚህ ፍልስጤማውያኖች ጋር ልሙት ብቻ፣ ግን አንዴ ጸሎቴ ምን ትበላል ትሰማ በቃ። ስለዚህ ጸሎት የወደቀውን ሰው ያነሳዋል፣ የደከመውን ሰው ያበረታዋል። ደክሜያለሁ በቃ እኔ መጸለይ አልችልም፣ እኔ ማንበብ አልችልም፣ እኔ ወደ እግዚአብሔር ቤት መሄድ አልችልም፣ እንደዚህ ማድረግ አልችልም አትበሉ። ጸሎት ኃይልን ይሰጣችኋል። እግዚአብሔር ስሙ ይባረክ። ለጌታ ክብር እልልታ፣ ጭብጨባችሁን። ኃይል ይሁንላችሁ። በጻድቅ ቤት ውስጥ ብዙ ኃይል አለ እንደሚል የእግዚአብሔር ኃይል ለማዳን በላያችሁ ላይ ይሁን። በጌታ በኢየሱስ ስም ለማዳን በላያችሁ ላይ ይሁን። ጸጋው ሕይወታችሁን ይዳሰው፣ ይባርከው። መልካምነቱን በላያችሁ ላይ እናገራለሁና በጎነቱ ይረፍባችሁ። ኃይል ይሁንላት በጌታ በኢየሱስ ስም። ዤታ ካምባያ ሬቴኬሽ ካዲላ ቦራ ባሳንዶ በኢየሱስ ስም ኃይል ይሁንላት። የዳዶሺላ ዶሲላ ባሻላ ባባባሳንዶ ያዛት ሌካቶ ካምባያ ታኪሽ ካዲላ ቶሲያ ብዙ ኃይል ይሁንልሽ፣ ብዙ ጉልበት ይሁንልሽ። ቤርካምባያ ዴሊዳዶሺያ ሌካሪያሳ ኤሊዳምባያታ ብዙ ኃይል በኢየሱስ ስም፣ ብዙ ጉልበት በኢየሱስ ስም፣ ብዙ አቅም በኢየሱስ ስም ለመውረስ መነሳት ይሁንልሽ። ያስጠብቃት ዴላዶሲያ ሌሪካ ታካሺያ አሊካቶ ኮምቦሮሲያ ታሪኳ ይቀየር። ስሟ አድራሽ አባባባባባባባባባባያ ታሪክሽ በኢየሱስ ስም ተለውጧል። ሃሌሉያ! የአምላክ ኃይል በእግሮቿ ላይ በኃይል መጣ፣ በኃይል መጣ። እግዚአብሔር አዲስን መንገድ ያስኬድሻል። አዲስ የበረከትን መንገድ ያስኬድሻል። አሁን ለመበዝበዝና ለመውረስ የምትነሽበት ጊዜ ነው። አሁን ኤላፖዶፖሲያ አዲስ መንገድ እግዚአብሔር አሮጌውን ምዕራፍ ዘግቼ አዲስን ነገር በሕይወትሽ የምጀምርበት ጊዜ ይሄ ነው። አታካቹን መንገድ እግዚአብሔር አምላክ በቃ ብየዋለሁኛል። በአዲስ መንገድ አስኬድሻለሁኝ።
አሜን።
ቦራቴ ላቶሺ ዳካርካቪና ሞንዶ ቤላ ሳንዳ ደጋፊን አስነሳልሻለሁ ይላል ጌታ እግዚአብሔር። ልክ ሰው ሰውን ምን ላይ በቃ ልክ እንደዚህ እንደሚደግፈው እንደዛ አይነት ደጋፊን ሲያስነሳልሽ አየው።
አሜን።
እግዚአብሔር አምላክ አሃ ዮራታ ዴራ አላፔሽ ከዲያ ሌራታ ካሪማ ሳንዶ የሚመራ፣ የሚያግዝ፣ የሚያበረታ ደጋፊን አስነሳለሁኝ አለ ጌታ።
አሜን።
ኤላማሃቦሮሲያታ ኤሊሽ አዲላ ቦሲያ ኤላማ ካሪያ ሳንዶ በጌታ በኢየሱስ ስም ነገርሽ ተፈቷል።
አሜን።
በአዲስ መንገድ ትሄጃለሽ።
አሜን።
በአዲስ መንገድ አዲስ የተከፈተ መንገድ በፊትሽ አዲስ የተከፈተን መንገድ አየሁኝ።
ሃሌሉያ።
ልክ መንታ መንገድ ላይ እንደቆመ ሰው አየሁ። ከዛ አዲስ የተከፈተን መንገድ በፊትሽ ተመለከትኩኝ።
አሜን።
እግዚአብሔር አምላክ ከዚህ በኋላ የምታመነችበት ሳይሆን በአዲሱ መንገድ የምትሄጅበት ጊዜ ነው።
ሃሌሉያ።
አሁን የማመንቻ ጊዜ አይደለም።
አሜን።
በይሄኛው ነው፣ በዚህኛው ነው የምሄደው፣ በዚህ ነው የምሄደው፣ ይሄንን ነው ማድረገው፣ ይሄንን ነው ማድረገው ሳይሆን አሁን ግን የመሄጃሽ ጊዜ ነው።
አሜን።
በአዲስ መንገድ ጌታ ያስኬድሻል።
አሜን።
የክብርን ዘመን በፊትሽ አምጥቻለሁኝ አለ ጌታ።
አሜን። ሃሌሉያ።
ጌታ ሆይ አከብርሃለሁ። መንገዷ ስለተለወጠ አመሰግንሃለሁ።
አሜን።
በጌታ በኢየሱስ ስም እንቅፋት ከመንገድሽ ላይ ይነሳ።
አሜን።
እንቅፋትን እግዚአብሔር ከመንገድሽ ላይ፣ ዘመናት ያስቆጠረን እንቅፋት ከመንገድሽ ላይ አነሳ።
አሜን።
ከዚህ በኋላ በኢየሱስ ክርስቶስ ስም በነፃነት ትሄጃለሽ።
አሜን።
እግዚአብሔር በከፈተልሽ፣ እግዚአብሔር በቀደደልሽ መንገድ ትሄጃለሽ።
አሜን።
ብዙ ነገሮችን እግዚአብሔር በአንቺ ይለውጣል። ብዙ ነገሮችን ይቀይራል።
አሜን።
ሟርተኞች በጌታ በኢየሱስ ስም ከዘመንሽ ላይ ተሰብረዋል።
አሜን።
ቃላቸው ፈርሷል፣ ባዶ ሆኗል።
አሜን። አሜን።
በቄጤማ እንደዚህ ነገር ጎዝጉዘው ምናምን ምናምን እንደዚህ ነገር አየውና በዛ ውስጥ የተነገረን ክፉ ቃል አየው። እግዚአብሔር ይህንን አፍርሸዋለሁ።
አሜን።
ባላቶ ባያሳ በሞገስ እገልጥሻለሁ አለ።
አሜን። አሜን።
በሞገስ፣ በኃይል፣ በክብር እገልጥሻለሁኝ አለ።
አሜን።
በፊትሽ ያደረግኩትን ሞገስ ሊቋቋሙት አይችሉም አለ።
አሜን። ሃሌሉያ።
ዓይንሽን እንደ ጦር እጠቀምበታለሁ አለ። እንደ እሳት እጠቀምበታለሁ አለ።
አሜን።
ሌፓቶ ካምባያ ቃልሽን በሰዎች አእምሮና ልብ ላይ አከብደዋለሁ አለ።
አሜን።
ማስፈራትሽን ማስደንገጥሽን ሞርሃ ባባ እገልጣለሁኝ አለ።
ሃሌሉያ። አሜን። አሜን። አሜን።
በኢየሱስ ስም ይሆነብሻል።
አሜን።
የመናፍስቱ ዓለም በኢየሱስ ስም ተናግቷል። እግዚአብሔር የጨለማውን ዓለም ሲያናውጥ አየው።
አሜን።
አሁን በገባሽበት እግዚአብሔር ጠላትን ደጅ ማፍረስ ይጀምራል።
አሜን።
አቶዲያ ሬፓ ካታምባያሳ ሌሪፓስቶዲያ መቋቋም እስከማይችሉ ድረስ እግዚአብሔር በክብሩና በኃይሉ ሕይወትሽን ነካ። ሃሌሉያ። ታሪካችሁ ይቀየር፣ ስማችሁ ይለወጥ፣ አዲስ ነገር ይሆንላችሁ። መለቀቅ ይሆን፣ መለቀቅ ይሆን። ተአምራታዊ የእግዚአብሔር ኃይል ያግኛችሁ። አዲስ ነገር በእጃችሁ ይምጣ። በኢየሱስ ስም መሸፈኛ ይነሳ፣ መጋረጃ ይቀደድ፣ በሮች በፊትሽ ይከፈቱ። በጌታ በኢየሱስ ስም። አቅጣጫውን ነው እንጂ ያላየሁት ግን እግዚአብሔር በሮችን የውጭን በር ሲከፍትልሽ አየሁኝ። እንደዚህ ሲከፈት ተመለከትኩኝ።
አሜን።
እግዚአብሔር አምላክ በዚህ መንገድ ይባርክሻል።
አሜን።
ጌታ ሆይ አመሰግንሃለሁ።
አሜን።
በሮችን በፊቷ ስለከፈትክ አመሰግንሃለሁ።
አሜን።
በጌታችን በኢየሱስ ክርስቶስ ስም ባልተጠበቀ መንገድና ባልተጠበቀ ጊዜ ውስጥ ድንገት በሚያስገርም ሁኔታ እግዚአብሔር በሮችን ከፍቶ ወደ ውጭ ይወስድሻል።
አሜን። አሜን።
ያንቺ ዕጣ ፈንታ እዚህ ስላልሆነ ማለት ነው። ሰዎች ዕጣ ፈንታቸው ባለበት ቦታ ላይ መኖር አለባቸው። ሁል ጊዜ ኢትዮጵያ ውስጥ ከሆነ ዕጣ ፈንታችን ኢትዮጵያ ውስጥ ፍሬያማ እንሆናለን። ካልሆነ ደግሞ እግዚአብሔር እኛን ወደ ወሰነበት ወደዛ ዕጣ ፈንታ መግባት ወሳኝ ነገር ነው። ያለ ቦታችን መኖር ራሱ ፍሬያማ አያደርገንም። በጌታ በኢየሱስ ስም እጸልያለሁ። ነገርሽ ይፍጠን።
አሜን።
አዲስ ነገር ይሆንልሽ።
አሜን።
የእግዚአብሔር ጸጋ ነገራችሁን ይለውጠው። ሻላካታካ ፔራሺያ ሌራቶ ሲንዳ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እሳት።
ስጠራው ኢየሱሴ ስለው ተስማምቶኛል፣ ተስማምቶኛል።
መልካምነቱን እናገራለሁ።
ለሕይወቴ ስሙ ነው መድኃኒቴ።
ኃይል ይሁንልሽ በጌታ በኢየሱስ ክርስቶስ ስም። ለመነሳት፣ ለመውረስ ኃይል ይሁን በጌታ በኢየሱስ ስም። አዲስን ነገር ወደ ሕይወትሽ ጠርቻለሁ። አዲስን ነገር ወደ ሕይወትሽ ጠርቻለሁ በእግዚአብሔር ስም፣ በኢየሱስ ስም። የሚያስደንቅ አዲስ ነገር በሕይወትሽ ይሆናል በጌታ በኢየሱስ ስም። ኃይል ይሁን በኢየሱስ ስም። ኃይል ይሁን በኢየሱስ ስም። እሳት በጌታ በኢየሱስ ስም። እሳት በኢየሱስ ስም።
ጌታ።
ኃይል ይሁን በኢየሱስ ስም።
እንደ ሰው አይደለም ኢየሱስ ፍቅሩ
እሳት በኢየሱስ ስም። ኃይል በኢየሱስ ስም። የአምላኬን የእግዚአብሔርን እሳት በጌታ በኢየሱስ ያዘው፣ ያዘው።
ያውቀው
ጠንከር በሉ እንጂ በኢየሱስ ስም።
እንደ ጌታ
ኃይል ይሁን በኢየሱስ ስም። እሳት በጌታ በኢየሱስ ስም።
የትም አይገኝ።
አዲስ ነገር በጌታ በኢየሱስ ስም ይሁንላችሁ።
የተናገረው
እሳት በጌታ በኢየሱስ ስም።
ቃሉን ይፈጽማል።
አንሳው።
ተናግሮ ማድረግ
በኢየሱስ ደም ሻታ ፖርዶስ ኤሊባስ ካዲዳባሽ ኢዳባስ ካቲባየታ ሌሪታ ካሺያ ሌሬቴኬቴኬቴኬቴኬሺያ።
እርሱ ብቻ ያውቃል። ጌታ ሰው አይረሳ።
እሳት በኢየሱስ፣ እሳት በኢየሱስ፣ እሳት በኢየሱስ፣ እሳት በኢየሱስ። ኃይል ይሁንልህ፣ ኃይል ይሁን በኢየሱስ፣ ኃይል ይሁን በኢየሱስ፣ ኃይል ይሁን በኢየሱስ፣ ኃይል ይሁን በኢየሱስ ስም። ነገር እንደ አዲስ ተፈጠረ።
ጌታ።
ነገር እንደ አዲስ ተፈጠረ። ነገር እንደ አዲስ ተፈጠረ። ሼሌፔፔፔሳ ነገር እንደ አዲስ ተፈጠረ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። ሃሌሉያ።
ኃይል ይሁንላችሁ።
እኔ ጌታዬ አለልኝ።
ኃይል ይሁንላችሁ።
አለልኝ ለኔ።
የእግዚአብሔር ክብር ሕይወታችሁን ያግኘው። የእግዚአብሔር ክብር ነገራችሁን ይፈውሰው። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ደም ተፈወሱ። በጌታ በኢየሱስ ስም እግዚአብሔር ነገርሽን ፈውሷል።
በማለዳ ምስጋና በቀትርም ዝማሬ ነገሮች ያለወጡ
እግዚአብሔር ነገርሽን ፈውሷል። ተፈወሽ። የእግዚአብሔር ፈውስ ሆኖልሻል። እግዚአብሔርን አንቺ ስትመጪ እንዲገናኝሽ የምትፈልጊበት መንገድ አለ። ያ መንገድ የፈውስ መንገድ ነው።
አሜን።
ነው እውነቴን ነው ማወራልሽ አይደለም?
እውነት ነው።
ጌታን ጠይቀሻል። እግዚአብሔር እንዲፈውስሽ መተሻል። እግዚአብሔር ደግሞ አሁን በፈውስ ሕይወትሽ ላይ አልፋለሁ ብሏል።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ፈርተሽ ደንግጠሽ ነው የማይሽ በመንፈሴ፣ ፈርተሽ ደንግጠሽ ነው እና ከዚህ ነገር የተነሳ ምንድን ነው የምሆነው ብለሽ ተጨንቀሽ ነው ማየው። እግዚአብሔር አምላክ ግን ይሄ አይሆንም አለ። ፓቶራ ፓሴ ደቤቤቤሲያ ከአንድ ቦታ አይደለም ከሁለት ቦታ ሰምተሻል። እንደዚህ ይሄንን አይደለ? አንድ ቦታ አይደለም ሁለት ቦታ ሰምተሻል። አንቺ ደግሞ ይሄንን ነገር አምነሽ ተቀብለሻል አይደለ? እግዚአብሔር ግን እኔ እግዚአብሔር ጣልቃ እገባለሁኝ አለ። ፈውሴ በሕይወትሽ ላይ የጸና ነው አለ። በኢየሱስ ስም ተፈወሽ።
አሜን።
በኢየሱስ ደም ተፈወሽ።
አሜን።
ፈውስሽን አጽንቼዋለሁ።
አሜን።
እሳት በጌታ በኢየሱስ ደም ፈውሷ የጸና ነው። እሳት በጌታ በኢየሱስ ደም፣ እሳት በኢየሱስ ደም፣ እሳት በኢየሱስ ደም ሕይወቷን እፈታታለሁ። እሳት በጌታ በኢየሱስ ስም ከሕይወቷ ላይ ውጣ፣ ውጣ፣ ውጣ! ጩና አንድ በል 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 ድገም፣ ውጣ! ሁለት፣ የመጨረሻ ጩና ልቀቃትና ሂድ። ውጣ በል ጩና ሂድ። በል ሂድ አንተ ሂድ። እግዚአብሔር ይዞሃል። ልቀቃት በጌታ የመጨረሻ in Jesus mighty name። ተፈታሽ፣ ተፈታሽ፣ ተፈታሽ። ክብር ለኢየሱስ ይሁን።
በማለዳ ምስጋና በቀትርም ዝማሬ ሁኔታ ያለወጥ አንተ ነህ እስከ ዛሬ።
አይዞሽ። ኢየሱስ ጌታ ነው። አይዞሽ።
አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ፣ አንተ ብቻ ነህ።
ምንድን ነበር ስትመጪ የሚሰማሽ ነበር? ምን ተሰምቶሽ ነበር? ምን ነበር የሆንሽው ነገር? እዚህ ደግሞ ጌታ ያደረገልሽ ነገር ምንድን ነው? እስቲ።
ጭንቀት ነው፣ ሁል ጊዜ ጭንቀት ነው። በውስጥ ራስ ምታት ነው በብዛት ሁል ጊዜ።
ትጨነቂ ነበር?
አዎ፣ በጣም በኑሮ የምጨነቃለሁ።
እግዚአብሔር መፈታትን ህይወትሽ ላይ አድርጓል። ራስሽን ያምሽ ነበረ?
በጣም ያመኝ ነበር። እዚህ እሳት ነበር፣ እንደ እሳት ነው የሚነደው ጭንቀት።
አሁን ምንድን ተሰማሽ?
አሁን ነጻ።
እሺ።
ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ፣ በድጋሚ ሮብ ከ11 ሰዓት ተኩል ጀምሮ በጂኤምኤም ቲቪ። አድራሻችን አዲስ አበባ የካ አባዶ ገደራጎል አካዳሚ ፊት ለፊት። የእግዚአብሔር ከዋክብት ቤተ ክርስቲያን